ይባላል።
እሺ ስንዱ ምንድን ነው የሆነልሽ?
ለእኔ miracle ነው የሆነልኝ።
Miracle። አጨብጭብ። Miracle ለሚሰራ ጌታ ሃሌሉያ። እሺ።
እኔን ያው ብዙዎች እዚህ ታውቁኛላችሁ። ብዙ ነገር እዚህ ሆኖልኛል። ብዙ መስክሬያለሁ እና በልጄ ጉዳይ ላይ ነው። በልጄ ጉዳይ እዚህ ስመሰክር አይታችሁኛል። እና እግዚአብሔር በእሷ ተናግሮ ነገሩ ሆነላት። ግን የሚገርመው ነገር የእግዚአብሔር ነገር በእኛ ላይ የሚሰራው ነገር በቃ እውነት ስለሆነ ነው ልመሰክር የፈለግኩት ማለት ነው። ለእናንተም ክብር እንዲሆን፣ ለአገልጋዩም ክብር እንዲሆን፣ ለእግዚአብሔርም ክብር እንዲሆን ባለውለታዬን እግዚአብሔር ላመሰግን በፊታችሁ ቆሜ።
በእልልታ በጭብጨባ ባለውለታዋን ጌታ። ይሄ ጭብጨባችሁ ግን የሆነ እሺ።
እና እኔ ልጄ እዚህ ነው እግዚአብሔር ተናግሯት ወደ አሜሪካ ሄደችው። እና አሜሪካ ሀገር ስትሄድ ማለት ለትምህርት ነው የሄደችው። እና በሄደች በ15 ቀኗ ማለት ነው፣ እኔ የ6 ወር ከፍዬ ነው የሄድኩት የሄደችው። የዓመት ተከፍሏል፣ መልሱ ሰጂ ተባለች።
አጨብጭብ ለእግዚአብሔር ክብር ይሁን።
እና እኛ የምናውቃቸው ሰዎች ነበሩ። ሁሉም ገለል ሲሉ እሷ በነጭና በጥቁሮች መሀል ብላለች። እሷ በቃ ነጮቹ እኛ አንቺን ካላየን ማደር አንችልም ነው።
አጨብጭብ ለእግዚአብሔር ክብር ይሁንለት።
እንደገና ደግሞ የሆነልኝ ነገር ልጅሽ በዛ ሀገር ሄዳ ብዙ በትምህርት 100 ነው፣ 100 100 ነው። አመስግኑልኝ።
100 ደፈነ።
ሽልማት ለትምህርት ቤቱ አመጣች።
አጨብጭብ ለእግዚአብሔር። እስኪ ቀኝ ከፍ አድርግልኛ። በኢየሱስ ክርስቶስ ስም የገዢነት መንፈስ ይውደቅብህ። ራስ የሚያደርግ እሳት ያገኘ፣ የበታች ያደረገ መርገም የተሰበረ ይሁን። አጨብጭበ። እነግርሃለሁ የአባቴ ብሩክ፣ ከዚህ በኋላ ኢትዮጵያውያኖች ደስ ይበላችሁ። በነጮችና በጥቁሮች መካከል የገዢነት መንፈስ አጨብጭበ። ሃሌሉያ! ለዚህ ነው መጽሐፍ ቅዱስ ሲናገር ራስ ትሆናለህ። አዳልሞቴ ተነክቶበታል፣ ወሰንጋላ ተነክቶበታል፣ ጠቋር ተነክቶበታል። እኛ ላይ የወጣ የእግዚአብሔር ቃል የገዢነት መንፈስ አጨብጭበ ውሰደው በጌታ። አንድ ቃል ላውጣ እስኪ ቀኝ ከፍ አድርግ። ከዚህ በኋላ በለኛ በዘሬ ላይ በዘር ማንዘሬ ላይ የበታች የሆነ ትውልድ አይገኝም። እኔ ያለሁና እግዚአብሔር ከኔ የተነሳ ዘሮቼን በለኛ ገዢ ያደርጋቸዋል። አጨብጭበ ውሰደው። ሃሌሉያ! ከዮሴፍ የተነሳ፣ ከማ የተነሳ? ስለዚህ ዮሴፎች ከአንተ የተነሳ የዘር መርገም ይሰበራል። ዮሴፎች ከአንቺ የተነሳ የዘር በታችነት ይሰበራል። ስለዚህ ማንም ሰው ገዢ ይሆናል ከተባለ ትንቢት ባይነገርልህም ገና ከእናት ማህፀን ስትወጣ የተነገረልህ የሰማይ ዓለም ያወራብህ እሱ መንፈስ 2010 አጨብጭባ። ሃሌሉያ! በወደደን በእርሱ ከአሸናፊዎች ምን ባደረገ? አልሰማውክም፣ አልሰማውክም። Please በደንብ አድርገው ላይ አልሰማውክም። ያወራኸው ያገኛል። ምን ባደረገን? ተወደሃልና ታሸንፋለህ። ተወደሻልና ታሸንፊያለሽ። የወደደሽና የወደደ ዓለም የእግዚአብሔር ዓለም ይባላል። አጨብጭበ። ስለዚህ እግዚአብሔር በዚህ ቤት ውስጥ እኔ መናገር አቅም የለኝም። የእግዚአብሔር መንፈስ ሲናገር ለልጇ መስክራ ነው የሄደችው። በነጮችና በጥቁሮች መካከል ራስ አደረጋት። አንተ 100 መድፈን ማለት ይሄ ጭንቅላት አጫ። ከዚህ በኋላ ኢትዮጵያውያን ስንዴ አይለምኑም። አጨብጭባ። ምሁራኖች ከኢትዮጵያ ይወለዳሉ። ገዢዎች ከኢትዮጵያ ይወለዳሉ። ባለና አሜን በለኛተ። ከአንተ ዘር ከአንቺ ዘር ባለጠጎች ይወለዳሉ። አጨብጭበ ይሆንልኛል ብለው ሰዎች።
እናቴ ቀጥይ። ሙርዳ ብራዚያ አንተ የሆነ መንፈስ አለ።
እሺ፣ ሌላ ደግሞ የሆነልኝ
100 ደፈነች ነው የምትይው?
100 ደፍና ለትምህርት ቤቱ ዋንጫ መጣች።
ይሄ ቅናት ነው። አንተ እኮ ነገርየው እኮ አሜሪካ ምድር ነው። ሰምተሃል? ግን ንግግሯን የት ሀገር ነው? ምን አመጣች? ምን ተሸለመች? ወይኔ ወይኔ ወይኔ! እግዚአብሔር ቃል ያውጣብህ እንጂ ትገዛለህ። እግዚአብሔር ይናገር እንጂ ታሸንፋለህ። እግዚአብሔር ያውራ እንጂ ይሆንልሃል። አጨብጭበች ያታ ኮፓርታ ያታ
የእግዚአብሔር ሴት
ማስታውሰው ነገር የማገለግለው ልዑል እግዚአብሔር ምስክር፣ እዚህ አገልጋዮች አሉ። ቄራ ነው ጌታ የተናገረ፣ በነጮችና በጥቁሮች ገዢ አይደል? ገና ውሃ ሳይሞቅ፣ ገና ጌታን ሳትቀበልም ይሁን ተቀብለ 20 ዓመትም ይሁን 15 ዓመትም ይሁን ምንድን ነው ጌታ ያወራ? እሱን እንዳትወርስ ሽባ ያደረገ፣ እንደ ፓስታ ጥምልል ያደረገ ዛሬ ይመታል። አንተ የሆነ መንፈስ ዛሬ ይመታል። I don't know፣ ዛሬ የሆነ ነገር ጌታ አንተ ላይ ያመጣል። ሰው ድንገት ከእንቅልፍ እንደሚነቃ የሚነቁ ሰዎች አሉ። ዛሬ ወዴት እየሄድኩ ነው ብሎ የሚነቁ ሰዎች አሉ። ያሰረኝ ምንድን ነው ብሎ የሚነቁ ሰዎች አሉ። አስተሳሰባቸው ዛሬ ይቀየራል። ሃሌሉያ።
የእግዚአብሔር ሴት ሌላ ነገር ምነግርሽ በተማሪዎች መካከል ላይ የእሷን ውጤት ያመጣ ማንም የለም።
ያው እንግዲህ ወይኔ አጨብጭብ ለጌታ።
ቦነስ የሚሰጣቸው 100 ካልተደፈነ 100 የሚሰጣቸው ለነጮቹ ነበረ። 110 የሚሰጣቸው ቀርቷል። በእሷ ምክንያት ሰቃይ ተማሪ ስለመጣ አይሰጥም ተብሎ ተከለከለ።
አጨብጭብ። ቆይ ከፍ አድርግልኝ። አንተ የሆነ blessed መጣብህ ልባርክ። ይሄ በገንዘብ የተሰቀለ፣ በዘመድ የተሰቀለ፣ በምናምን የተሰቀለ፣ አሁን ግን 2011 ይወርድና ቃል የሰቀለው ያሸንፋል። ምነው አሜን ብትለው? ምናልባት ገንዘብ ላይኖር ይችል ይሆናል። ዘመድ ላይኖር ይችል ይሆናል። ዘመድ ያላቸው ቀድሞ ሊሆን ይችላል። ሰው ያላቸው ቀድሞ ሊሆን ይችላል። እውቀት ያላቸው ቀድሞ ሊሆን ይችላል። አንተ ግን ቃል ይዛል። ቃል ያስፈነጥርሃል። አማኝ ያለ አማኝ ቃሉ ያስፈነጥርሃል። ቃሉ ያወጣሃል። ቃሉ ችካሉን ይነቅለዋል። አጨብጭበ። Amazing ምስክር።
የእግዚአብሔር ሴት ሌላ ደግሞ የምትለኝ ራሳቸው አስተማሪዎቹ እየሰበሰቡ ለእሷ የምትሆነው አንቺ የኢትዮጵያ መሪ ነሽ፣ የኢትዮጵያ ሀገር መሪ ነሽ እና አንቺን የሚያክል ማንም የለም፣ ለኢትዮጵያ ነገ የምትነሺ ነሽ። እንደገና እንክብካቤ ልነግራችሁ አልችልም፣ ማንም የለም በምድረ በዳ አገር ልጄ ነጮች፣ እውነቴን ነው የምልሽ፣ ነጮች ለእኛ ታስፈልገናል። ለእኛ አሁን Christmas 3 ሳምንት የሚታረፍ ነበር። አራት ሰዎች ነው ለትምህርት ቤቱ ያስገቡት። እኛ ጋር ትምጣ፣ እኛ ጋር ትምጣ።
ፕሬዚደንታ ምነው ብታጨበጭብ?
እና ልጅቷ ማለት ስራ አላት። ስራ የተሰጣት ሰዓት አንድ ሰዓት ትሰራለች። እና ያው እነሱ ተማሪዎቹም ይሰራሉ፣ እሷም ተማሪዎቹ እንደሚሰሩ ይሳሱላታል። አንዱን 5 ቀን አለ ሐሙስ ቀን አትሰርም ይሏታል። ሳታውቀው እሷ ትወጣለች፣ tip ተቀምጦላት ነው። ለማንም አልሆነም። ኢትዮጵያዊ ነበረች። እግዚአብሔር ግን በእውነት ሲያዳላ አየሁት። እና የእግዚአብሔር ሴት ለእኔ miracle ነው የሆነልኝ። በጣም የሚገርም ነገር። አሁንም ነጮቹ ማለት በፍቅር በፍቅር ባለፈው ትምህርት ቤት ምግብ የሚሰራ የለም ነበረ እና ሁሉም ሄደዋል። የሆነ የዩኒቨርሲቲ ተማሪዎች የሚሰሩት ስለሌሉ ምግብ የለም። ከዛ ነጯ ደውላ ምህረት ምን እየበላሽ ነው? አይ ጣፋጭ ምናምን ታስሮላት አገልግል
እንዴት አይታሰርላት?
አገልግል ታስሮላት
አጨብጭብ፣ ቃል ወጥቶባት።
አገልግል ታስሮላት እና church መሄድ አትችልም ነበረ። Church መኪና ተልኮላት አንቺን ካላየው ዛሬ አላድርም ብላ ነጯ መኪና ላከችላት። ደግሞ አንድ የረሳሁት ነገር ቢኖር ልክ ሲቀበሏት እግዚአብሔር ተናግሮናል አሏት። በኢትዮጵያ ምድር እዚህ church ላይ እንደምትመጪ ጌታ ተናግሮናል አሏት። አንቺ ታላቅ ነብይ ነሽ፣ ተናግሮናል ጌታ ለዚህ church እንደምትመጪ እና ከነጮቹ ጋር ነው ጉባኤ የምትካፈል፣ ዘማሪ ናት።
አጨብጭቡ ለእግዚአብሔር ክብር ይሁንለት።
የእግዚአብሔር ሴት መዝሙር ዘምራለች። በነጮችና በጥቁሮች መሀል ላይ መሀል ሆና ታጅባ ዘማሪ
አብራዚያ ካንታራዚያ ወይኔ አጨብጭቡ ለእግዚአብሔር ክብር ይሁንለት።
ዘማሪ ሆናለች።
አንድ እውነት ልንገራችሁ፣ በማገለግለው በሕያው እግዚአብሔር ፊት ቆሜያለሁ። እቺ ምህረት ምህረት ናት የልጅቷ ስም። እናት የላት እዛ ሀገር፣ አባት የላት፣ ግን እግዚአብሔር ተናግሮ ሲልካት በቃል ነው የላካት እና በነጮችና በጥቁሮች መካከል ገዢ ትሆኛለሽ አላት።
ማንም የለም፣ ማንም የለም። አሜን፣ አሜን።
በጣም የሚገርማችሁ የእናትነትን ቦታ እግዚአብሔር ሸፍኖላት የወንድም የእህት ወይኔ አጨብጭቡለት ለዚህ።
አሜን።
ይሄ ነው ወደ አሁን ወደ ልቤ የሚመጣው።
ደግሞ መስክሪልኝ፣ እኔ የድሮ ነቢያቶች እንደሚገለገሉት የሆነ ነገር ሳጣ መላእክቶች ያመጡልኛል አለች።
አሹ።
የሆነ ነገር አጣው ስል፣ እኔ አጣው ስል መላእክቶች ያመጡልኛል። መስክሪልኝ፣ የኔ ነገር በፊት እንደሚከናወነው ነቢያቶች እንደነ ኤልያስ አይነት ነው። ለእግዚአብሔር ክብር ስጭልኝ። እኔ ምን ልሁንለት ለዚህ አምላክ?
አጨብጭቡ ለእግዚአብሔር ክብር ይሁንለት። በጣም ይገርማል። እኔ በጣም የገረመኝ ነገር እናቷ እያወራች እያለ ወደ ኢትዮጵያ ስትመጪ ዋንጫ ተሸልመሽ ነው የምትመጪ ነው ያለው።
አዎ ትክክል ትክክል። በ2 ዓመትሽ ነው የምትመጪው። ዋንጫ ተሸልመሽ ነው።
አሁን እሷ ዋንጫ
አዎ፣ ተሸልማለች። ሜዳሊያ ዋንጫ ነው ያልሻት፣ የወርቅ ዋንጫ።
አንድ እውነት ልንገራችሁ፣ ወርቅ እኛ ሀገር ላይ ውድ ነው። እኛ ሀገር ላይ ምናምን የከበረ ብቻ አለ። ሰማይ እኮ አንተ ረጋግጠህ ነው የምትሄድ። ምነው በደንብ አሜን በል። እ? አልሰማኸኝም? እኔ አሁን ሰዎች የወርቅ ዋንጫ ማግኘቷ ሳይሆን የገረመኝ ነገር አንድ እውነት ነው። በሕያው እግዚአብሔር ፊት አይደለም አሜሪካ። እኔ እዚህ አዲስ አበባ የመጣሁት በራእይ ነው የመጣሁት እዚህ ከተማ። ሰው ጎን የምትጠራው ሰው ስታጣ በጣም የሚሰሙ ብዙ pain ኦችን አልፌያለሁ። ይገባኛል። አይደለም አሜሪካ ይሄ ነጫጭ የበዛበት ቦታ አስባ ወይ ኢትዮጵያዊ ሆነ አይተህ እንኳን ወዳጅ የጠና ነው ወይ እንዳትል ያለውን atmosphere ኡን አይታ culture ኡ ይለያያል ምናምኑ ማለት ይለያያል የውጭው ዓለም። ግን እዚሁ እንኳን culture ኣችን አንድ በሆነ ዓለም ላይ የምጠራው አባት ስታጣ፣ የምጠራው ወንድም ስታጣ ያለ ሁኔታ ከባድ ነው። አልፌበታለሁ። እዛ ግን አሜሪካ ምድር ላይ አባት ሆኖ በማዕረግ እንዲህ አይነት ህይወት የሰራላት እግዚአብሔር የተባረከ ይሁን። እልልታ፣ ጭብጨባ፣ ጩኸት ለሰራዊት ጌታ። እግዚአብሔር እንደተናገረ እስከ መጨረሻ ገዢ ያርጋት። አሁንም በኢየሱስም የበላይነት መንፈስ በላይዋ ላይ ይውደቅ። እግዚአብሔር ሆይ ይሄ ክብር ላይጎልባት፣ ይሄ ሞገስ ላይጎልባት፣ ይሄ ስጦታ ላይጎልባት፣ ከእጆች እየወሰደች በቤት ተከብራ ትኖር። ምንም አይነት የነገሮች ስኬት እግዚአብሔር ከቤት እንዳያወጣት ይችን ብላቴና ለአንተ አሳልፌ ሰጥቼ። እልልታ ጭብጨባ ለእግዚአብሔር ክብር ይሁን።